የዮሴፍ ጽድቅ። አርብ ሐምሌ 26። የኢየሱስ ክርስቶስም ልደት እንዲህ ነበረ። እናቱ ማርያም ለዮሴፍ በታጨች ጊዜ ሳይገናኙ ከመንፈስ ቅዱስ ጸንሳ ተገኘች። እጮኛ ዮሴፍም ጻድቅ ሆኖ ሊገልጣት ስላልወደደ በስውር ሊተዋት አሰበ። እርሱ ግን ይህን ሲያስብ እነሆ የጌታ መልአክም በሕልም ታየው፣ እንዲህም አለ፦ የዳዊት ልጅ ዮሴፍ ሆይ፣ ከእርሷ የተጸነሰው ከመንፈስ ቅዱስ ነውና እጮኛህን ማርያምን ለመውሰድ አትፍራ። ዮሴፍም ከእንቅልፉ ነቅቶ የጌታ መልአክ እንዳዘዘው አደረገ፣ እጮኛውንም ወሰደ። በጥንቱ በአይሁድ ባህል ጋብቻ ሁለት ደረጃ ነበረው። ይህ የጋብቻ ሥርዓት በአገራችን ከሚደረገው የጋብቻ ሥርዓት ብዙም የተለየ አይደለም። የመጀመሪያው መተጫጨት ሲሆን ይህ አንድ ሰው በቤተሰብ አማካኝነት የሚያደርገው የጋብቻ ውል ነው። ለመጋባት የሚደረገው ይህ ሂደት በቀላሉ አንድ ሰው ሊያፈርሰው የሚችል አልነበረም። ይህ አይነቱ የእጮኝነት ውል ሊፈርስ የሚችለው በአመንዝራ ምክንያት ብቻ ነበር። በአመንዝራ ምክንያት እጮኝነት ወይም ቃል ኪዳን ሲፈርስ አፍራሽ ለሚሆን አካል የሚደርስባት ቅጣት በእጅጉ ከባድ ነበር። ይህ ለሴት ሲሆን ደግሞ እጅግ የሚከብድ ነበር። ዮሴፍ እጮኛው መጽነሷን ሲያውቅ የእጮኝነት ውሉን የሚያሰርዝ ምክንያት እንደሆነ ተገንዝቧል። በልቡ ቢያዝንም በዚህ ደካማ ነገር ውስጥ ለወደቀችው እጮኛው በማዘን እንደ ጻድቅ ሰው በስውር ሊተዋት አሰበ ይላል። ዮሴፍ እጮኛው ማርያም ክህደት ፈጽማበት በቁጣና በመከዳት ስሜታዊ መልስ ሰጥቶ ቢሆን ኖሮ ማርያምን ከፍተኛውን ቅጣት የሚያስቀጣ በሆነ ነበር። የእግዚአብሔር መንፈስ በሕልም ሲገለጥለት ወደ ቤቱ ወሰዳት ይላል። ይህ ማለት እጮኝነቱን ወደ ቃል ኪዳንና ማርያምን ወደ ሚስትነት ራሱንም ለሚወደው ልጅ አባትነት እጅ ሰጥቷል ማለት ነው። የእግዚአብሔር መልአክ የተገለጠለት ዮሴፍ ሰው ሊያስበው ከሚችለው ውጪ የሆነን ነገር እግዚአብሔር ሊያደርግ ይቻለዋል ብሎ አምኗል ማለት ነው። የዮሴፍ እምነት የምናውቀው ባደረገው ሥራና ታዛዥነት እንጂ በተናገረው ቃል አይደለም። በአዲስ ኪዳን ይህ የእመቤታችን የቅድስት ድንግል ማርያም እጮኛ ዮሴፍ አንድም ቃል አልተናገረም። ዝምተኛ ነው። በዝምታ በመታዘዝና የእግዚአብሔር አብ አንድያ ልጅ ጌታችን መድኃኒታችን ኢየሱስ ክርስቶስን በምድር እንዲቀበለው አባትም እንዲሆነው በሙያም እንዲያሳድገው ባለአደራ መሆንን የታደለ ጻድቅ ነው። አንዳንድ ጊዜ መልካም ነገሮችን አድርጌያለሁ። መልካም ማድረጌን በልቤ እንድኩራራበት፣ በሌሎችም ፊት መልካም የማድረጌ ዜና እንዲታወቅ ታይታን በመውደድ አድርጌያለሁ። እግዚአብሔር ብቻ ፍጹም መልካም አባት ነው። ፀሐይን ያወጣል፣ ዝናብን ያዘንባል፣ የተፈጥሮ ውሉን አይስትም።
እግዚአብሔር ደግነቱና መልካምነቱ ሁሉ በዝምታ ነው። የእግዚአብሔር የሆኑ ታላላቆቹ ጻድቃንም የጽድቅ ሥራቸው በዝምታና በጥሞና የሚሆን ነው። የእኔ ድካም የማደርገውን ትንሽ ነገር ትልቅ ትኩረት እንዲኖረው መፈለጌ ነው። እኔ ትንሽ ነኝ። እግዚአብሔር ከረዳኝ ትልቅ በጎ ነገር ማድረግ እችላለሁ። በድካሜ ገና በትናንሽ መልካም ነገሮች ዕውቅና እና ስም መፈለግን መተው መማር አለብኝ። የዮሴፍ ጽድቅ የተበደለ በመሰለው ጊዜ የእግዚአብሔርን ድምፅ መስማት መቻሉ ነው። የተበደልኩ ሲመስለኝ ራሴን እንደ ተገፊ በማየትና የሌላውን ሰው ኃጢአት በማግዘፍ ስለምቆጥር ለራሴ አዝናለሁ። ሰዎች ተመሳሳይ በደል እንዳያደርሱብኝም ለራሴ መከላከያ አበጃለሁ። እኔ ተናጋሪ ነኝ፣ የዮሴፍን ዝምታ ስጠኝ። እኔ በደል ቆጣሪ ነኝ፣ የዮሴፍን ቻይነት ስጠኝ። ዮሴፍ በዝምታ በአናጢነት ሙያው ብቻ እናውቀዋለን። በሥራና በዝምታ በእግዚአብሔር ፊት ሞገስ የማግኘት ጸጋም አለ። ጻድቅ ሆኖ በመገኘት ውስጥ እግዚአብሔር ዓይኑ አያልፍም። እርሱ ሰዎች በለፈለፉ መጠን አይደለም የሚያያቸው። ጸሎት። እግዚአብሔር አባቴ ሆይ፣ በአንተ ፊት የሚባክንና ሳይታይ የሚያልፍ ጽድቅ አንዳች የለምና፣ የጽድቅ ሁሉ ምንጭና ግብ አንተ ነህና ለዘላለሙ የተመሰገንህ ነህ። የቅዱስ ዮሴፍን ጽድቅ በመረዳት በዝምታ አንተ የምታያቸውን ልብ በማለት የሰው ድካም ሳልቆጥር ምሕረትን የምተማመንበትን ጸጋ እንድታበዛልኝ በልጅህ በጌታ በኢየሱስ ክርስቶስ እለምንሃለሁ። አሜን።